እስቲ አንዳንድ እያሳያችሁኝ በደንብ የምሰማ ከሆነ አወራለሁ። Okay, thank you, thank you። ሰላም ናችሁ? እንዴት ናችሁ? ጀግናው ጀግናው የትግራይ ህዝብ የነፍጠኛውን ስርዓት ለአንድና ለመጨረሻ ጊዜ አቀበት ላወርዶ የታገለን ያለው እና እኛ ደግሞ መላው የኢትዮጵያ ህዝብ especially ኦሮሞን እንደ ኦሮሞ ኦሮሞን ወክዬ ከትግራይ ህዝብ ጎን ነን፣ በማንኛውም ነገር ማለት ነው። ከትግራይ ህዝብ ጎን ነን። ለምን ይሄን የነፍጠኛውን ስርዓት ለዘመናት አንድ ላይ ስንታገል ነበረ። አሁንም እየታገል ነው። ለአንዴና ለመጨረሻ ጊዜ አርቀን መቅበር አለብን። ምርኮኛ አይኖርም። በዚህ ትግል ላይ ምርኮኛ አይኖርም። በዚህ ጦርነት ላይ ምርኮኛ አይኖርም። ነፍጠኛ ሆነ የኦሮሞ ነፍጠኛ ሆነ የሌላው ነፍጠኛ ሆነ አርቆ መቅበር ነው አንድ ላይ። ምንም አንድ ኦሮሞ especially እኔ እንደ ኦሮሞ ልንገራችሁ፣ ኦሮሞ ሆኖ ትግራይን ለመውጋት እዛ ከመጣ አቁማችሁ ይሄ አሁን አዲስ ምገቡ ሚሊሻዎች አሉ አይደለ? እነሱ መለማመጃ አድርጓቸው፣ መለማመጃ መሆን አለባችሁ። እነሱ አንድ ላይ ከነፍጠኛው ጋር አንድ ላይ ቅበሯቸው። ምንም ይሄ ምን ሀዘን ምናምን የለም ጦርነት ላይ። ለምን እነዚህ የኦሮሞን ድሃ ምስኪን ገበሬውን እየገደሉ የነበሩ ናቸው። እዛም መጥቶ ትግራይን ለመግደል የመጡ ማለት ነው። እና አንድ ላይ ምርኮኛ እንዳይኖር እና በጣም ደስ ይላል። መቀሌ ሰላም ነው። መቀሌ አካባቢ በጣም ሰላም አለ። ትግራይ ውስጥ ሰላም አለ። ጦርነት ያለው ዳር ላይ ነው እና አንዳንድ ከባድ መሳሪያ ሲተኮሳሉ ጎንደር አካባቢ ኃይለኛ ቅዘን እየሰማሁ ነው። ሰው ራሱ ላይ የቀዘነ ነው አሉ እና በጣም በጣም ብዙ ነገር ይሰማን ያለን ድረሱልን። ለዚች ነው እንዴ? እኔ እኮ ምላሳቸው ሰለቸኝ። አንዴ እንጨብጣለን ትግራይ ለቁልን እንጨብጣለን ስሉ የነበሩ አሁን ጫካ ውስጥ ነው ያለው አሉ። እንዳለ ጫካ ውስጥ ሞልቶ ጫካ ውስጥ ነው ያለው አሉ። ለዚህ እኮ ነው ላታመልጭኝ አታሩጭኝ ብሏል የትግራይ ህዝብ ተናግሯል። ላታመልጡን አታሩጡን ብሎ የትግራይ ሲናገር የትግራይ ህዝብ ትዕግስት አለው። ትዕግስተኛ ህዝብ ነው። በትዕግስት ጠብቆ ነበር። በጣም ትዕግስተኛ ህዝብ ነው። አንፈልግም፣ እኛ የምንፈልገው ሰላም ነው። ጦርነት አንፈልግም። ከማንም ጋር ጦርነት አንፈልግም። በሰላም አገራችንን ማልማት ልማት ነው እንፈልግ ብሎ ለመኑ። አሁን እስከመጡ ድረስ ትግራይ ሄዱ አይደለ? እዛው ቅበሯቸው አርቁና ዳግም ድጋሜ ካሁን በኋላ ዳግም ልክ ማነው ስሙ ያ ግማታም ሽማግሌ የበሰበሰው እንደ ካሳዬ ጨመዳ አይነት ምርኮኛ ዳግም እንዳይኖር መኖር የለበትም። ከመጣ እጁን ሰጥቶ ሲመጣ ግንባሩን ብለህ እዛ ድፈው። ምንም ምርኮኛ ምናምን የለም። እሱን ለማብላት እሱን ለማጠጣት ጊዜ ማቃጠል አያስፈልግም። ለምን አብልቶ አጠጥቶ ነገ ተመልሶ አቅም ሲዘራ ይወጋሃል። የትግራይ ህዝብ ሆይ፣ የትግራይ ህዝብ ጠላት ነፍጠኛው ነው። የኦሮሞ ህዝብ ጠላት ነፍጠኛው ነው። እናውቃለን ይሄን። አሁን በየቦታው ነፍጠኛን መቅበር የመጀመሪያ ስራችን ነው። በቃ ከዛ በኋላ ኢትዮጵያ ሰላም ታገኛለች። የኢትዮጵያ ህዝብ አብሮ መኖር ይችላል። ትግራዩ፣ አማራው፣ ኦሮሞ፣ ደቡቡ አንድ ላይ በሰላም ለመኖር ነፍጠኛው ለአንዴና ለመጨረሻ ጊዜ መቀበር አለበት። የትግራይ ህዝብ ደግሞ በዚህ አይታማም። አቀባበሩ ይችላል፣ አሳምሮ ይቀብራል። ጀግና ህዝብ ነው። ጀግና ህዝብ ነው። ታሪክ ይደገማል። ታሪክ ራሱን ይደግማል በጊዜው። ደርግን ትላንትና ደርግን የቀበረ ህዝብ ጀግና ህዝብ ዛሬም ይደግማል። ነፍጠኛው ላይ አብዮትን ይቀብረዋል። አብዮት እኮ አሁን ደንግጣሉ። በጣም ከመደንገጡ የተነሳ ልክ ተቅማጥ እንደያዘ ሰው አንዴ ቢሾፍቱ፣ አንዴ አዳማ፣ አንዴ አስመራ ይሮጣል። ግራ ተጋብቷል። አሁን እንደውም አንዳንድ መረጃዎች እየወጡ ያሉ ምንድነው ቤተሰቡ ምናምን ወደ አስመራ እንደላከ ነው። ልጆቹንና ሚስቱን ምናምን ወደ አስመራ እንደላከና እሱም አሁን እየኖረ ያለው ቤተ መንግስት ውስጥ አይደለም፣ ሌላ ቦታ ተደብቆ ነው ያለው።
ገና ከዛ ተቆፍሮ መውጣት አለበት። መቀሌን ፈርቶ አዲስ አበባ ላይ ፊንፊኔ ላይ የሚኖሩትን የትግራይ ልጆችን እያሰቃዩ ነው ያሉ፣ እያሰሯቸው ነው። አንዳንድ information አሁን እየወጣ ያለው የትግራይ ልጆችን እያሰሩ ነው፣ ፊንፊኔ ላይ ያሉትን በሰላም የሚኖሩትን። የእሱ ጀግንነት የነፍጠኛው ስርዓት ጀግንነት ሰላማዊ ህዝብ ላይ ነው። ባዶ እጁን ምንም ትግል ላይ የለ፣ ከሌላው ህዝብ ጋር በሰላም እየኖረ ያለው ትግል ህዝብ ላይ ነው የእሱ ትግል እንጂ መሳሪያ የያዘውን ይፈራል። በነገራችን ላይ በጣም ደንግጧል። በጣም ከመደንገጣቸው የተነሳ ይሄ ድሮ retired ሆኖ እቤት የገቡት እንደነ ባጫ ደበሌ፣ ባጫ ደበሌ አሁን ምን ላደርግ ነው ተመልሶ መከላከያ ውስጥ? ባጫ ደበሌ ከአስራ ምናምን ዓመት ነው እንትን ካለ ጡረታ ከወጣ ለአስራ ምናምን ዓመት ቁጭ ብሎ ጫት እየቃመ የነበረ ሰው ነው። ጫት እንኳን ስቅም በአንድ ጎኑ ነው እንዲህ ቁጭ ብሎ ምቅም፣ ወደዚህ መገላበጥ የማይችል ፈሳም ሰውዬን መከላከያ መጣ ምን መጣ ምን ያደርጋል? እንኳን ባጫ ደበሌ አይደለም ገና አብዮት ራሱ ወደ ሬዲዮ መጥረጉ ይመለሳል። ሬዲዮ መጥረግ ገና እዛ እሱን አይደል የለመደው። ሬዲዮ መጥረግ እኮ ድሮም እኮ ወታደር አልነበረም። አብዮት እኛ ተናግረናል። አብዮት አንድ ቀን ተዋግቶ አያውቅም። እኔ እንደውም የገረመኝ ኮሎኔልነት እንዴት ነው ኮሎኔል የደረሰው? ሬዲዮ በመጥረግም ኮሎኔልነት አለ እንዴ? ወይ እሱንም እንደ ቻይናው ዲግሪ ምናምን አጭበርብሮ ነው የገዛው። እኔ እሱ ነው ግራ የገባኝ አሁን። እውነቴን እኮ ነው። ገና አብዮት ራሱ ወደ ሬዲዮ መጥረግ ተመልሶ እዛው ይቀበራል አንድ ላይ። የትግራይ ተራሮች እየተንቀጠቀጡ ነው። በአሁን ሰዓት እያንቀጠቀጡ ነው የለመዱት። ቀልድ አያውቁም። ይሄ የነጻነት ጉዳይ ነው፣ የመብት ጉዳይ ነው። የእነሱን የትግራይን ህዝብ መብት አብዮት አይደለም የሚሰጣቸው። አብዮት እንኳን ለትግራይ ህዝብ አይደለም ለሚስቱ ለዝናሽ እንኳን መብቷን ሊሰጣት አይችልም። ሚስቱን እንኳን ማስተዳደር የማይችል ሰውዬ ትግራይን አስተዳድራለሁ ፈሳም። አብዮት ፈሳም ነው። አሁን ቅዘን በቅዘን ሆኗል። ኦሮሚያ ላይ እንዳያችሁት ነው። ኦሮሚያ ላይ ቄሮ ባዶ እጁን የታገለ ነው። ይገባለታል። ትንሽ ቀን ነው። አሁን ምንድነው የ6 ወር አስቸኳይ አዋጅ ምናምን 6 ወር 6 ወር አይደለም። እኔ 6 ቀን የሰውዬ መቆየቱን እግዚአብሔር ያውቃል። አሁን በተጀመረው አይነት 6 ቀን ከቆየ እሱ ራሱ እንደውም እየጨመረ ነው ማለት ነው። 6 ቀን አይቆይም። ይህ ፈሳም 6 ቀን አይቆይም። ደንግጧል። ኢሳያስ ያልበሉ ወታደር ይዞ እንግዲህ እኔ የኤርትራ ህዝብ አከብራለሁ፣ ህዝባችን ነው። አሁን ግን የተለያየ ሀገር ብንሆን ህዝቡ ምስኪን ህዝብ ነው። የኤርትራ ህዝብ ችግር ውስጥ ያለ ህዝብ ነው። በጣም ችግር ውስጥ ያለ የኤርትራ ህዝብም ከኛ ጋር ነፃ ይወጣል። ግን የኤርትራ ወታደር የተባሉ እውነቴን ነው የምላችሁ በጣም ያሳዝናሉ። እንደውም አሉ አሁን የትግራይ ወታደሮች እያዩአቸው ምናምን እነዚህ ላይ ማን ተኩስም ጥይት አናባክንም እያሉ ነው አሉ። እነዚህ እንዴ ኢሳያስ እኮ በጣም ገሏቸዋል። ምግብ አይበሉም፣ ቁርስ አይበላ፣ ምሳ የለ፣ እራት የለ። ወታደሩ ተማንተን ብሏል። ምናችሁ ላይ ተኮሳል? አሁን ለመተኮስም እኮ ትንሽ ስጋ ያስፈልጋል። የሆነ ቦታ ወፈረ ማለት አለበት ሰው አይደል እንዴ? እና በኤርትራ በኩልም ብዙ የኤርትራ ልጆች አንዋጋም፣ ይሄ ጦርነት እኛን አይመለከተንም፣ ከትግራይ ንጹህ ህዝብ ጋር አንዋጋም፣ ከኢትዮጵያ ጋር አንዋጋም። ከዚህ በፊት እንኳን የተፈጠረው mistake ነበረ፣ ወንድሞቻችን ያለቁበት እያሉ ያሉ የኤርትራ ወንድሞቻችን በማይሆን ነገር አትሙቱ፣ በማይሆን ነገር አትሙቱ። ይሄ ጦርነት ከማንም ጋር እኮ አይደለም። የትኛው ወራሪ ነው? ወራሪ እኮ አብዮት ነው። የትግራይን ህዝብ በሰላም እየኖረ ያለውን ህዝብ ሄዶ እየወረረ ያለው አብዮት ነው። አብዮትና ነፍጠኞች ትምክህተኞች ናቸው አይደል እንዴ?
ትምክህተኛ የትምክህት ኃይልና የነፍጥ ኃይል ናቸው ተሰብስቦ በሰላም እየኖረ ያለውን የትግራይን ህዝብ ሰላም ለማሳጣት እዛ የሄደው። ያን ትምክህተኛ ደግሞ አቀባበሩን ደግሞ ትግራዮች ይችሉበታል። ማንም አይነግራቸው፣ ኦሮሞ አይነግራቸው፣ አማራ አይነግራቸው፣ ማንም አይነግራቸው። ትምክህተኞችን መቅበር አዲስ አይደለም ለትግራይ ህዝብ አዲስ አይደለም፣ የተለመደ ነው። ይቀበራሉ። ዳግም እንዳያንሰራሩ ቋንጃቸውን ብሎ ነው የምከቷቸው ጉድጓድ ውስጥ በአናታቸው ነው የምተክሏቸው። እሱን ምንም አያጠራጠርም። የኢትዮጵያ ህዝብ ግን መላው የኢትዮጵያ ህዝብ ግን ከትግራይ ህዝብ ጎን መቆም አለበት። ከትግራይ ህዝብ ጎን የማይቆም ባንዳ ብቻ ነው። ባንዳ ብቻ፣ ባንዳና ባንዳ ብቻ ነው ከትግራይ ህዝብ ጋር የማይቆም። ኦሮሞ ሆኖ ከትግራይ ህዝብ ጋር የማይቆም ባንዳ ነው፣ ካጂ ነው እሱም። ለምን የትግራይ ህዝብ ኢትዮጵያዊ ነው። የኢትዮጵያ ህዝብ ነው የተወረረው። አሁን እኮ ሁለት አይነት ወረራ ውስጥ ነው ያለው የትግራይ ህዝብ። የኦሮሞ ህዝብም ሁለት አይነት፣ የወላይታ ህዝብም አንድ በአብዮት ተወረናል፣ ሁለት ደግሞ በኮሮና ተወረናል። እዚህ መካከል ምንም እናማርጠው ነገር የለም። ጠላትን ኮሮናንም ሆነ የአብዮትን ሰራዊት አንድ ላይ መቅበር ነው ሁሉንም። በቃ ይሄ ወንድሜ ነው የሀገሬ ልጅ ነው ምናምን እየተባለ ምርኮኛ አይኖርም። ካሁን በኋላ በኢትዮጵያ ምድር ምርኮኛ ልኖር አይችልም። ኦሮሚያ ውስጥም ራሱ ጃልመሮ ስራውን ይሰራ ነው። ኦነግ ጃልመሮ የጀግና ስራ በጉጂ በኩል በወለጋ በተለያዩ ቦታዎች የጀግና ስራ እየሰራ ነው ያለው። ከትግራይ ህዝብ ጎን ነው ያለው። መላው የኦሮሞ ህዝብ ከትግራይ ህዝብ ጎን ነው ያለው። ለምን ወራሪን የምንመክት አንድ ላይ ነው። የትግራይ ህዝብ ማንንም ልወር የሰውን border የሰውን እንትን አልተሻገረም። ግን በቤቱ እሱን ለመውረድ የመጣውን ደግሞ እንዴት መመከት እንዳለበት ያውቃል። የትግራይ ህዝብ ያውቃል፣ ያውቃል። ያን ተራራ እየናደበት ነው እዛው የምቀብረው። የትግራይን ተራሮች እየናደበት ነው እዛው የምቀብረው። ያ ስለሆነ እና ደግሞ ለትግራይ ልጆችና ለሌላው ማሳሰቢያ፣ አሁን አንዳንድ የኦሮሞ ቀራቅንቦች ኦሮሞ አይደሉም፣ በነገራችን ላይ ካጂዎች፣ ባንዳዎች ናቸው። ትግራይ የሚሳደቡ የነታዬ ታዬ ደንዳ የብልጽግና ፍርፋሪ ለቃሚዎች፣ ተላላኪዎች፣ ባንዳ ህዝባቸው ላይ ጦርነት ያወጁ እነዚህ ናቸው። እነዚህን ልክ ልክ አስገቧቸው። በምታገኟቸው ቦታ የትም ቦታ ላይ እርምጃ ወስዱባቸው። የትም የትም ቦታ ላይ እርምጃ ውሰዱባቸው። የኦሮሞ ስም ይዞ ትግራይ የምሳደብ ከሆነ ልክ ልኩን ንገረው። ኦሮሞን አይወክልም። የኦሮሞ ህዝብ ከጭቁን ህዝብ ጎን ነው እንጂ ከ dictator፣ ከገዢ፣ ከወራሪ ጋር ቆሞ አያውቅም። አንድ ቀን ወራሪን ሁሌ እንደመከተ ነው። የትግራይ ህዝብ ደግሞ ያውቃል ይሄን። እንኳን ዛሬ አይደለም ጣሊያን እንኳን ኢትዮጵያን ትግራይን ለመውረር ኢትዮጵያን ለመውረር በመጣ ሰዓት የኦሮሞ ህዝብ ወራሪን ከትግራይ ህዝብ ጋር ቆሞ ከሌላው ኢትዮጵያዊ ጋር ቆሞ እንዴት እንደመክትና እንዴት እንደሚዋጋ ያውቃል። የትግራይ ህዝብ ያውቃል ጠንቅቆ። ዛሬም እናንተ ላይ የሚዘምቱት ወራሪዎችን እንዴት መመከት እንዳለባችሁ ታውቃላችሁ። እኛም ከእናንተ ጋር ነን። ከወራሪ ጋር ቆመን አናውቅም። አንድ ቀን አንድ ቀን በአንዳነት የለም። እነዛ ደግሞ አሉ ባለማሲንቆቹ አሙቅ አሙቅልኝን አሙቅ አሞቂ ያሙቃሉ። እስከነ ማሲንቆቸው ቅበሯቸው። እዛው ምንም እንትን የለም፣ ርህራሄ የለም። እስከነ ማሲንቆ ቅበሮ። መቼም እሱ አይዋጋም። ዳር ላይ ቆሞ አረ ያዘው ነው እሱ። ሌላ ምንም ማሲንቆን እዛ ማንቆርቆር ነው። እስከነ ማሲንቆ ቅበሮ። አሁን እኮ የሰማው ነው ምናምን ቅድም በወልቃይት በኩል አሁን መጡብንና መከላከያ ኃይል ይላክልን ድረሱልን እያሉ ነው። ማንም ሊደርስም የመጣውን አንድ ላይ ቅበሯቸው። ምንም ደምሯቸው። መደመር እዚህ ነው። መደመር ማለት ትክክለኛ መደመር ጠላትን ደማምሮ እስከነ ማሲንቆ እስከነ ምኑ ምናምን አንድ ላይ መቅበር ነው። መደመር ይሄ ነው በቃ።
ወራሪን መቅበር ነው መደመር እንጂ ሌላ መደመር የሚባል ነገር የለም። እና በርቱ፣ የትግራይ ልጆች ጀግኖች ናችሁ። ጀግና እኛ ደግሞ ጀግና ጥሎብን ምን እንደሆነ አይገባኝም። እኔ ጀግና እንወዳለን። በቃ ጀግና ውስጣችን ነው። በቃ ከጀግና ጋር ነው እንጂ እኛ ከማንም ቦቅቧቃ፣ ሽንታም፣ ቅዘና ምናምን ጋር አንቆምም። ይሄ እኛን አይመለከተንም። እኛ አይመለከተንም። እኛ የህዝብ ልጆች ነን። ከህዝብ ጋር ነው የምንቆም። ለመብቱ ከምታገል ህዝብ ጋር ነው እንጂ ምንቆም ከማሪ አሸባሪ፣ ከማንም ሬዲዮ ጠራጊ፣ እግር አጣቢ፣ አለቅላቂ፣ ተላላኪ፣ የማንም ፈረስ የማንም አህያ ከነዚህ ጋር አንቆምም። እኛ ምንቆም ከህዝብና ከህዝብ ጋር ብቻ ነው። ሌላኛው ለአማራ ህዝብ ነው። እኔ ግልጽ ነው፣ ግልጽ ነኝ። ለአማራ ህዝብ፣ የአማራ ህዝብ ሆይ፣ ኢትዮጵያ ብቻ እያልክ አጉል ብትዘምር አይሰራም። ካሁን በኋላ አይሰራም። እኛ ጆሮአችን ድፍን ነው፣ አንሰማም። ጆሮአችን ጥጥ ነው። ኢትዮጵያ አንድ ናት ምናምን እዛው ትጨፍራለህ። ምንም እንትን አይሰራም ካሁን በኋላ። ከትግራይ ህዝብ ጋር የምትቆም ከሆነ ቁም። ግን የትግራይን ህዝብ አሁን ከአማራው ማህበረሰብ እያየን ያለን ትግራይን ጨፍጭፍ፣ ትግራይን ውረረው እያለ ነው ያለው። ይህን አቁሙ። የትግራይ ህዝብ ጠላታችሁ አይደለም፣ ወዳጃችሁ ነው፣ ወንድማችሁ ነው። ኢሳያስ አይደለም መጥቶ ማድናችሁ። ኢሳያስ እንኳን እናንተን አይደለም እንኳን ሌላውን አይደለም ራሱንም ማዳን አይችልም። አብይ ተብዬ ቅራቅንቦ ወራሪ ነው። ንጉስ መሆን ይፈልጋል። ለአማራው ህዝብ ምንም አይጠቅመውም። ለአማራው ህዝብ የሚጠቅመው ጎረቤቱ ያለው ነገም አብሮ የሚኖር የትግራይ ህዝብ፣ የኦሮሞ ህዝብ፣ የሌላው ብሔር ብሔረሰብ ህዝብ ነው። የአገው፣ የቅማንቱ ይሄ ነው ወንድም። ለአማራ ህዝብ ይሄ ነው ወንድሙ እንጂ ወራሪ አይደለም፣ አሸባሪ አይደለም። ከአሸባሪ ጋር ትቁሙ። አብይ ተብዬ ቅራቅንቦ ሰውዬ ይሄዳል። እመኑኝ፣ ቃል ለሰማይ ለምድር ይሄዳል፣ ሩቅ አይደለም። ይህ ትግል አያቆምም። ካሁን በኋላ ጀምሯል። ችቦ ተለኩሷል። ካሁን በኋላ ምንም የሚበርድ ነገር የለም። ካሁን በኋላ መቀሌ ላይ ሳንቀጠቅጡ ተራራውን፣ ትግራይ ላይ የትግራይ ተራራዎች ሲንቀጠቀጡ፣ ኦሮሚያ ደግሞ እያቃጠለ እንደ እሳት ቤተ መንግስት ይገባል። ከዛ በኋላ ፊንፊኔና አዲስ አበባና መቀሌ ላይ ሻምፔን እንረጫለን አንድ ላይ። በቃ ይሄ ነው ጨዋታው። የአማራ ህዝብ ደግሞ ዛሬ ከቆምክ ባህር ዳር ላይ አብረን እንረጫለን፣ ጣጣ የለውም። ግን ከአሸባሪ ያቆማለሁ ካልክ ለነገው አይበጅም፣ ለነገ ጥሩ አይደለም። አብይ አንድ ሰው ነው፣ አንድ ግለሰብ ነው። እውነቴን ነው የምላችሁ። አብይ ተብዬ አንድ ግለሰብ ነው። የአንድ ሰውን ስልጣን ለማቆየት ይህን መሽቆጥቆጥ የለባችሁም። እውነቴን ነው። የአንድ ሰውን ስልጣን ለማስከበር ይህን ያህል መሽቆጥቆጥ እኮ አያስፈልግም እንዴ። ሰፊ እኮ የአማራ ማህበረሰብ እኮ ያለው በመላው ኦሮሚያ፣ በትግራይ፣ በሌላው ኢትዮጵያ ክልል ውስጥ ነው ያለው። አብሮ ለዘመናት የኖረ፣ ዛሬም ነገም አብሮ መኖር የሚችል። ግን ዛሬ አብይ ወታደር የለውም። ወታደር የሞተ መተኮስ የማይችል ወታደር ሰብስቦ እዛ ብሄድ ምንም ይቀበራሉ። እሱን አብረን እንሰማለን። ለምንድን ነው አብይ ጀግና ብሆን ወንድ ብሆን ለምን ኢንተርኔት ይዘጋል? ለምን ስልክ ይዘጋል? Information እንዳይወጣ ይህን ቅራቅንቦ ፈሳሞችን ሰብስቦ እዛ ልኮ፣ አንዳንዶቹ እንደ ማጨመዳ ነው ያ ጨምዳዳ ሽማግሌ፣ እንደዚህ አይነት ሰዎችን ሰብስቦ እዛ ልኮ እንደሚቀበሩ ያውቃል። እንድሰማ አይፈልግም ያ ነገር። Already አብይ ተብዬ ቅራቅንቦ ሻንጣውን አዘጋጅቶ ለመጥፋት ተዘጋጅቷል። ዝግጁ ነው ሊጠፋ። እና እኔ ለአማራ ህዝብ ከምጠፋ ባንዳ ጋር አብሮ መጥፋት የለበትም። የአማራ ህዝብ ይጠፋል ሰውዬ። ይሄ አይደለም ስንቶቹ አይተን የለ እንዴ? ሁሉም እኮ እንዴ ኃይለ ሥላሴ እኮ እዛው ቤተ መንግስቱ የተቀበረው። መንጌ እንደውም ብልጥ ነው፣ ቶሎ ብሎ ፈርጥጦ ጠፋ ምናምን። ይሄም already ሻንጣውን አዘጋጅተዋል። ቤተሰቦቹን already ኤርትራ ልኳል። ግን መላው የኢትዮጵያ ሕዝብ even ይሄን ድል ከጨረስነው በኋላ ኤርትራ ድረስ ገብተን የኤርትራንም ሕዝብ ነፃ እናወጣለን። አብዮትም ሆነ ኢሳያስ ደግሞ ኢሳያስ በአስመራ አደባባይ ይሰቀላል። እመኑኝ፣ ኢሳያስ በአስመራ አደባባይ ይሰቀላል። አብዮት ደግሞ ፊንፊኔ እናመጣውና መሀል ፊንፊኔ ላይ እንደውም እንደ ወደ ኋላ እንመለስና በድንጋይ ተወግሮ መገደል ያለበት እሱ በድንጋይ ተወግሮ፣ ይሄ ነው መሆን ያለበት። ለምን ብዙ ንጹሃኖችን ደም አፍሷል። ገዳይ ነው አብዮት። አብዮት ገዳይ ነው። ዛሬም በሰላም እየኖረ ያለውን የትግራይን ህዝብ ለማሸበር ለመግደል ነው። Sorry፣ እየተደወለብኝ ስለ ያለውን ቅራቅንቦ ሰብስቦ የሄደው የትግራይን ህዝብ በሰላም እየኖረ ያለውን የትግራይን ህዝብ ለመውጋት ነው፣ ለመውጋት ነው። የትግራይ ህዝብ ማንንም አልነካም። በሰላም የሚፈልገውን መሪዎቹን መርጦ ቤቱ ገብቶ አንበጣን ለማጥፋት እየታገለ ያለ፣ ኮሮናን እየተከላከለ አንበጣን ለማጥፋት እየተከላከለ ያለ ህዝብ ነው። ማንንም bother አላረገም። ግን በቤቱ ስለሄዱ ስለወረሩት፣ ይህ ስለ ብዛት ስለ መብዛትና ስለ ማነስ አይደለም፣ ስለ ቁጥር አይደለም። ጀግንነት ከልብ ነው። በቃ አንበጣውንም እያጠፉ ኮሮናውንም እያጠፉ ነፍጠኛውንም ያጠፉታል አንድ ላይ አንድ ላይ። አብዮት ነፍጠኛ ወራሪ ነው፣ ወራሪ ነው። በዓለም ላይ እኮ ያልተሰማ እኮ ነው የራሱን ማህበረሰብ የሚወር። የትግራይ ህዝብ ደግሞ የመጀመሪያ ጊዜ አይደለም። ደርግም እንደዚህ ነው፣ እንደዚህ ወሯቸው አወዳደቁን አይተናል አይደል እንዴ? አወዳደቁን አይተናል። ከወደቁ ውስጥ እኮ ምርኮኞቹ እነ ካሳዬ ጨመዳ አብዮትን ሂድና ፍለጥ ቁረጥ፣ ወገቡን በለው፣ ቄሮን ግንባሩን በለው እያለ የነበረው ዳይፐራም ሽማግሌ አሁን የት አባቱ እንደምገባ እናየዋለን። ፊንፊኔ ውስጥ ተቆፍሮ ከጉድጓድ ይወጣል። እያንዳንዱ ዛሬ ህዝባችን ላይ ጦርነት እያወጁ አሉ። በውጭም ቁጭ ብሎ በውጭ ሀገር ቁጭ ብሎ የትግራይን ህዝብ በለው ቁረጠው ፍለጠው ብለው እያንዳንዱ ይጠየቃል። ኦሮሞን እያስጨፈጨፉ ያሉ እያንዳንዳቸው ይጠየቃሉ። ሩቅ አይደለም ቀናቸው፣ ሩቅ አይደለም። እመኑኝ፣ ሩቅ አይደለም። እኔ ድል ድል ይሸተኛል፣ በጣም በጣም ድል ይሸተኛል። በጣም በጣም። እና የትግራይ ከተማዎች በብዛት አሁን እኔ የሰማሁት ነገር ትግራይ ላይ ያሉ ከተማዎች መቀሌ፣ አድዋ፣ የተለያዩ ከተማዎች አዲግራት ምናምን ሰላም ነው አገሩ፣ ከተማው ሰላም ነው አገሩ ምናምን። ኢሳያስ መጀመሪያ እልካለሁ ብሎ ነበረ። አዝማሚያውን አይቶ የትግራይን ወታደር ልዩ ኃይል ምናምን ምናምን ሳይ ደነበረ። አረ እቺ ነገርማ አታዋጣኝም፣ ስልጣኔን ማጣበት ነገር ነውና አልሳፈጥም ብሎ ቁጭ ብሏል። እስካሁን ቁጭ ብሏል። ከአሁን በኋላ ደግሞ በማደርገው ነገር ዓለምም እያየ ነው። ያ ዓለምም እያየ ነው። እና ከትግራይ ላይ ማብራት ቢቋረጥም ትግራዮች ደግሞ ከተከዜ ላይ ማብራታቸውን ለመቀጠል ዝግጁ ናቸው፣ ዝግጁ ናቸው። ገና ከሰማይ ላይ ሁሉ ኤሌክትሪክና ኢንተርኔት ቀጥሎ ምናምን አብዮትን ያስገርሙታል። እና አብዮት ደንግጠዋል። የሱ ምንድን ነው የሚባሉ bodyguard ኦች ዳይፐር ይዞ ነው አጠገቡ እንደዚህ የሚሄዱ አሉ። እና ዳይፐር ደራርቦ ነው የሚሄድ ሰውዬው። አሁን አላያችሁም እንዴ? ቴሌቪዥን ጣቢያ ላይ ወጥቶ bulletproof jacket አድርጎ ኃይል እኮ ቤተ መንግስት ነው ምናምን እዛ ቁጭ ብሎ እንኳን ይደነግጣል። ያቃላ፣ ጌቶቹን ያቃል። ድሮ የትግራይ ጀግኖች ተዋግቶ ሲመጡ እሱ ቁጭ ብሎ ሬዲዮ ሲጠርግ ምናምን ያቃል። ያ ነበር ስራው። ወታደሮች ተዋግቶ ሲመጡ ሬዲዮአቸውን ምናምን ሳስቀምጡ፣ ጃኬታቸውን ልብሳቸውን ሳስቀምጡ፣ ጫማቸውን መጥረግ፣ ልብሳቸውን ማጠብ፣ ሬዲዮ መጥረግ ይሄ ነበረ። ሬዲዮ ኦፕሬተር ነው። ኦፕሬተር ማለት ጠራጊ ነው፣ ተዋጊ አይደለም። ከዚህ ውጪ ምንም ነገር የለም። እና ይሄን የምታምኑ ሌሎች ማህበረሰቦች ይህ ሰውዬ fake ነው። ከመጣ ጊዜ ጀምሮ ያደረጋቸውን ነገሮች በሙሉ ተመልከቱ። እውነት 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 እላችኋለሁ አብዮት ይወድቃል፣ ይወድቃል። በጣም እየወደቀ መሆኑን ደግሞ retired ያደረጉትን okay እንትን እያስቸገረ ነው። ለማንኛውም የትግራይ ልጆች በርቱ፣ በርቱ። ይሄን ወራሪ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን አፋጥኑ። እኛም እያፋጠን ነው። ግብዓተ መሬቱን ማፋጠን አለብን። በቃ ለአንዴና ለመጨረሻ ጊዜ የአጼዎቹ ቅራቅንቦ ስርዓት መቀበር አለበት ከኢትዮጵያ ላይ። ከዛ በኋላ ኢትዮጵያ ማለት ለሁሉም ሕዝብ የምትሆን፣ ሁሉም በሰላም በራሱ ቋንቋ የተገለገለ፣ የራሱን የፈለገውን እምነት practice እያደረገ፣ መብቱ ተከብሮ በኢትዮጵያዊነት አንተ ኢትዮጵያዊ ነህ ኢትዮጵያ አይደለም የተባለ የሚሰጠው ሳይሆን አገሬ ነው ብሎ ኢትዮጵያዊነትን በ proud ሆኖ የሚናገር ሰው መፈጠር አለበት። በቃ እንደ እንጂ እንፈልግ አንተ የሀሳብ ልዩነት ስላለ ብቻ አንተ ኢትዮጵያ አይደለም አንተ እንትን ነህ ደረጃ መዳቢዎች አሉ እኮ። እኛ እኮ አንድ ሀገር ላይ ተወልደን፣ አንድ መሬት ላይ አብረን ተወልደን የእኛን ደረጃ መድቡ ሌሎች ናቸው ምናምን፣ እነሱ proud ኢትዮጵያዊ፣ ሌላው ግን ኢትዮጵያዊ እንዳልሆነና በቃ ስም ይሰጣሉ ምናምን። እንላቀቃለን። አንበሶች፣ የትግራይ ልጆች፣ ጀግኖች። እኔ especially በኦሮሞ በኩል ነገር ኦሮሞ ሆኖ እናንተ ሎጋ እዛ የመጣውን ምንም አታርጉ። አሰልፏቸውና አዳዲስ ሚሊሻዎች sign አድርጎ ምገቡ አለ ፈርመው እነሱ ይለማመዱባቸው፣ እነሱ ይለማመዱባቸው። ከዛ በኋላ አንድ ላይ ሰብስባችሁ አቃጥሏቸው።
የሚናገሩትን እያየው ስለሆነ ነው። በጣም ትልቅ ተከታይ ያላቸው የተባሉ ኢትዮጵያን አፍራሾች ዶክተር አብይ ነገ ጧት ተመልሶ የጎንደር አማራን ሕዝብ ጦርነት ይገጥማል። እንዲህ አይነት ሰይጣናዊ ወይም እንዲህ አይነት አጉል ከንቱ ፍጥረት ጋር አብሮ መደመርም በእውነት ያሳዝናል። አሁን ላይ እኛ እያደረግን ያለው ወልቃይት ርስቶቻችን ብቻ ለማስመለስ አይደለም ጦርነቱ። ሀገር እንደ ሀገር እንዲቀጥል መጀመሪያ ሀገር ነው የተደፈረው ነው። ሀገር በሀገር ላይ ክደት ነው የተፈጸመው። ክደት የተፈጸመውን ኢትዮጵያ እንደ ኢትዮጵያዊነቷ የአገርን ሉዓላዊነት ማስጠበቅ ነው አሁን የተጀመረው። መጀመሪያ ላይ ሊሰመርበት የሚገባ ሀገር ከሃዲን የሆነ ኢትዮጵያ እንደ ኢትዮጵያዊነቷ እንዳትቀጥል ሀገርን ያፈረሰ መከላከያ ላይ ትንኮሳ የጀመረውን እሱ ጋር ነው ጦርነት የገጠመው። ወልቃይት ርስት እናስመልሳለን ብለን አይደለም ጦርነት እኛ የጀመርነው። የጎንደር አማራ ጦርነት ወልቃይት ርስቴን አስመልሳለሁ ብሎ አይደለም ትላንት የጀመረው ጦርነት አይደለም። ይህን አስመስለው ግን አንዳንድ የህወሓት ቀኝ እጅ ክንፍ ሎሌ የሆኑ አንድ ዓመት ሙሉ ስንዋጋቸው የነበርን እርኩሳን መንፈስ ያለባቸው ዛሬ ላይ ህወሓት ከአብይ ጋር ገጠመ ይሉናል። ተመልሶ ደግሞ ዛሬ ወልቃይትና ጠለምትን ነገ ጧት ተመልሶ እነሱን ሲጠይቁ ተመልሶ ጦርነት ይገጥማቸዋል እነሱን እያሉ ደግሞ ተመልከቱ። አማራ አንድ ላይ እንዳይቆም፣ ኢትዮጵያም እንደ ኢትዮጵያነቷ እንዳትሆን፣ ሰላም እንዳትሆን የሚፈልጉ እነዚህ የህዳሴው ግድብ ይፍረስ ከግብፅ ጎን ነን እያሉ ሲያቅራሩ የነበሩ ሰዎች ናቸው። ዛሬም እንደዚህ እያደረጉ ያለ እግዚአብሔር ይመስገን የጎንደር በጌምድር አማራ ህዝብ ከልዩ ኃይሉ ጋር ከመከላከያ ጋር በመጣመር ግጨውንና ዳንሻን ተቆጣጥሯል። ዛሬ ሰላሙን አግኝቶ ተንፍሷል። የዳንሻና የግጨው አማሮች፣ የጎንደር አማራ ግጨውን ፈርሞ እስክስታ እየወረደ የሰጠው ፈርሞ የሰጠው ገዱ አንዳርጋቸው በአሁኑ ሰዓት ልቅሶ ተቀምጦ ይገኛል። ቤተ መንግስት ውስጥ ልቅሶ ላይ ተቀምጧል። ፈርሞ ግጨውን የሰጠ ገዱ አንዳርጋቸው። የዚህ ሰውዬ ክንፍ ጠቅላላ የነ ደመቀ መኮንን ክንፍ ይህን ነገር አይወዱትም፣ አይፈልጉትም። የነሱ ክንፍ የሆነ ዛሬ እስከታች እስከ ባህር ዳር ውስጥ ድንኳኑን ዘርግቶ እያለቀሰ ነው ያለ። እያየናቸው ነው እየጻፉ ያሉት በግልጽ ተለያይተናል፣ ወጥቷል። አማራ በአማራነት ጭንብል ነው ሲንቀሳቀሱ የነበረ እያለ ስናገር የነበርኩት ለዚህ ነው። አሁን ላይ ወጥቶ እያደረጉ ያለው ነው ማየት ትችላላችሁ። ወልቃይትን ተመልሶ እሱ ጦርነት ይገጥማል። ወልቃይትን እንደዚህ ያደርጋል። ተመልከቱ እየሆነ ያለው በግልጽ እንዳለ የነዚህ የነ ላቃ እያለው አክቲቪስት በሙሉ ወጥቶ ከህወሓት ጎን ነው ተሰልፎ ያለው። ምንም ይህ ማየት ማመን ነው። በጣም በሚያሳዝን ሁኔታ የኛ ወንድሞች የኛ አባቶች እህቶቻችን ግን እየተዋደቁ ያለው ከሀገር መከላከያ ጋር ከልዩ ኃይል ጋር በመሆን ድላቸውን እየተጎናጸፉ ነው። ለእውነት ስትቆም ለእውነት ስትታገል ድለኛ ትሆናለህ። ይህ አሁን እየተደረገ ያለው እንቅስቃሴ ግን በአጠቃላይ ግን አንዳንድ ሰዎች ወጥተው በሀገር ላይ የተቃጠን በሀገር ላይ እንዳልሆነ፣ አብይ ከህወሓት ጋር ነው እየተባለ የማጭበርበሩ system አሁንም እንደቀጠለ ስለሆነ፣ አሁንም እንደቀጠለ ነው። በነገራችን ይሄ አይነት ይዞት፣ ይሄ አይነት እንቅስቃሴ በጣም ያሳዝናል። አንዳንዶች ወንድሞቻችን ደግሞ ፎቶ ባትለጥፉ የተሻለ ነው። ፎቶ አትለጥፉ። ከዚህ ካለፈው እንማር። ፎቶ መለጠፍ አስፈላጊ አይደለም። እኔ በአሁኑ ሰዓት ከዚህ ጋር ገባ፣ ከዚህ ጋር እንደዚህ ያለ ጥሩ ነገር አይደለም። ፎቶ ባንለጥፍ የተሻለ ነው የሚሆነው። በዚህ አጋጣሚ አሁንም ለመንግስት፣ ከመንግስት ጎን ቁመን፣ ከዶክተር አብይ ጎን ቁመን፣ ከመከላከያ ሰራዊታችን ጎን ቁመን ይህን ኢትዮጵያ ጠል የሆነ አረመኔ መንግስት እስከ መጨረሻው መቃብሩ ላይ ልንቆም ይገባል። ምንም ህወሓት ካለ በምንም ታምር ነገ ጧት መተከል ላይ ይጀምርላል መታረድ። ነገ ጧት ደምቢዶሎ ላይ መታረዱ ይቀጥላል። ሐረር፣ አርሲ ላይ አሁንም ይቀጥላል። እያያችሁት ነው። ህወሓት ኢትዮጵያ ጠል ነው። ከነመፈጠሩ የኢትዮጵያ ስነ ልቦና የለውም። ቅድም የሀገር መከላከያ ምክትል ኤታማዦር ሹም መግለጫ እየሰጠ ነበር። አጨዳ ባለበት ሰዓት ለኢትዮጵያ ሕዝብ ማያስብ ጭራቅ መሆንን ህወሓትን ፍንትው አድርጎ ገልጾታል። እኔ ስለሌላው አይመለከተኝም። ነገር ግን በዚህ ሰዓት ተመልከቱ፣ የራያ የወሎ ህዝብ ግማሹ ማለት ትችላላችሁ ገበሬው ሰብሉን ያጣበት ዘመን ነው በአንበጣ መንጋ። ሌላው ወንድሞቻችን ሌላው አካባቢ የተሻለ ሰብል አለ። እነሱ ሰብስበው እንኳን ለወንድሞቻቸው share ማድረግ እንዳይችሉ የነዛም እንዲከስም፣ የነዛም እንዲቃጠል፣ የነዛ ሰብልም እንዲወድም ህወሓት የሚሉት ጭራቅ ጦርነት የከፈተው በዚህ ነው። በዚህ ሰዓት መከላከያ ምንም ተረባርቦ ከሌላው አንበጣ ወረርሽኝ ለማዳን በሚባልበት ሰዓት ላይ ሆን ተብሎ ታቅዶ ሀገር እንዲጠፋ፣ ህዝብ እንዲጠፋ፣ የኢትዮጵያ ህዝብ በሙሉ እንዲወድም፣ ሀገር የሚባል ነገር እንዳይኖር ሆን ብሎ አስቦ ነው ህወሓት ይህን ጦርነት የከፈተው። ከዚህ ጭራቅ መንግስት ጋር ግን፣ ከዚህ ጭራቅ ወንበዴ አሸባሪ ጋር ቁማችሁ ግን እናንተ።